ጠቅላይ ሚኒስትር ዶክተር አብይ አህመድ በስድስተኛው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ለመሳተፍ ቤልጅየም ብራሰልስ መግባታቸው ይታወሳል። ጠቅላይ ሚኒስትሩ ከአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሼልና ከህብረቱ ዓለም አቀፍ አጋርነት ኮሚሽነር ዩታ አርፒላይን ጋር የኢትዮጵያና የአውሮፓ ህብረት ወዳጅነትን በሚያጠናክር ጉዳዮች ላይ ፍሬያማ ውይይት ማድረጋቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በስፍራው ለሚገኘው የኢዜአ ሪፖርተር ገልጸዋል።
ኢትዮጵያ ውስጥ ያለውን ወቅታዊ ሁኔታ በተመለከተም ለመሪዎቹ ማብራሪያ ተሰጥቷቸዋል። በዚህ የሁለትዮሽ ምክክር ላይ አሁን ላይ ከዚህ በፊትም ባለፈው ዓመት ጀምሮ ለህብረቱ በተለያየ ስራ ደረጃ ላይ ለሚገኙ ኃላፊዎች የኢትዮጵያን ወቅታዊ ሁኔታ በተመለከተ በተለያየ ጊዜ ማብራሪያዎችና የመንግስትንም አቋም እንደዚሁ የሚያንጸባርቁ ምክክሮች ተደርገዋል። የሁለትዮሽ ምክክሮች ተደርገዋል። ተጨባጭ የሆነው መሬት ላይ ያለው ስዕል የአውሮፓ ህብረት አባል ሀገራቱ ጭምር እንዲገነዘቡት ለማድረግ በመንግስት በኩል በርከት ያሉ ስራዎች ሲከናወኑ ቆይተዋል። እነዛን በተመለከተም እንደዚህ በውይይቱ ላይ ተነስቶ አሁን ደግሞ በተጨባጭ መሬት ላይ ያለው ሁኔታ ምን ይመስላል የሚለውንም ማብራሪያ ተሰጥቶበታል በሁለትዮሽ ምክክሩ ላይ።
ጠቅላይ ሚኒስትሩ በውይይታቸው በኢትዮጵያ ያለውን አሁናዊ ሁኔታ በተመለከተ ለህብረቱ አመራሮች ገለጻ ማድረጋቸውንም ነው ያነሱት። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ሰላምን ለማስፈን መንግስት እያደረገ ያለውን ጥረቶች ማብራራታቸውንም ሚኒስትር ዴኤታዋ ገልጸዋል። መንግስት በርከት ያሉ የሰላም ጥረቶችን ሲያደርግ ቢቆይም አሸባሪው ህወሓት ግን አሁንም በአፋር ክልል ተደጋጋሚ ጥቃቶችን እየፈጸመ መሆኑን ጠቅላይ ሚኒስትሩ ማብራራታቸውን ገልጸዋል። በዚህም ንጹሐን ዜጎችን ለሞት እየዳረገ ብዙዎችን ደግሞ ከቤት ንብረታቸው እያፈናቀለ መሆኑንም ጭምር እንደገለጹላቸውም ተናግረዋል። የዓለም አቀፉ ማህበረሰብ የአሸባሪውን ቡድን ጥፋት ተገንዝቦ ሊያወግዘው እንደሚገባ መግለጻቸውንም ሚኒስትር ዴኤታዋ ጠቁመዋል።
በመንግስት በኩል እስካሁን ድረስ ሰላምን ለማስፈን ምን አይነት ጥረቶች ሲደረጉ እንደነበርም በጠቅላይ ሚኒስትር ዶክተር አብይ በኩል ማብራሪያ ተሰጥቷል። በርከት ያሉ የሰላም ጥረቶችን መንግስት ሲያደርግ መቆየቱንም አንስተውላቸዋል። ነገር ግን አሁንም ድረስ የህወሓት የሽብር ቡድን በተለይ ደግሞ በአፋር ክልል ላይ ተደጋጋሚ ጥቃቶችን እየፈጸመ መሆኑን አሁን በተጨባጭ መሬት ላይ ያለው ሁኔታ እሱ መሆኑን ነው በምክክራቸው ላይ ያነሱት። አሁንም ድረስ ይሄ የሽብር ቡድን በአፋር ክልል ላይ የተለያዩ ትንኮሳዎችን፣ ጥቃቶችን እየፈጸመ ንጹሐን ዜጎችን ለሞት እየዳረገ መሆኑን፣ ብዙዎችን ከቤት ንብረታቸው እያፈናቀለ መሆኑን ጭምር በምክክራቸው ላይ አንስተዋል። የዓለም አቀፉ ማህበረሰብም ይሄ የሽብር ቡድን ትክክለኛ ገጽታውን ተመልክቶ አሁንም ድረስ በተጨባጭ በተለይ አማራ ክልል ላይ ያደረሳቸውን ጥፋቶች የሚያሳዩ ተጨባጭ በገለልተኛ አካል ምልከታዎች ተደርገው ዓለም አቀፍ ሪፖርቶች እየወጡ ነው የሚገኙት እና እነሱንም ከግምት ውስጥ በማስገባት ይሄ የሽብር ቡድን ትክክለኛ ገጽታውን በመገንዘብ ጥፋቶቹን እየፈጸመ መሆኑን በዓለም አቀፍ ደረጃ ማውገዝ እንደሚገባው፣ መንግስትም ደግሞ እስካሁን ድረስ ያደረጋቸውን የሰላም ጥረቶችም የዓለም አቀፉ ማህበረሰብ መገንዘብ እንደሚገባው ነው በውይይታቸው ላይ ያነሱት።
ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ የተከሰተው የድርቅ አደጋ በህብረተሰቡ ላይ ትልቅ ጉዳት እያደረሰ መሆኑ በውይይቱ ላይ ማንሳታቸውን ሚኒስትር ዴኤታዋ ገልጸዋል። በኢትዮጵያ አፋጣኝ ድጋፍ የሚፈልጉ ዜጎች በርካታ መሆናቸውን በመግለጽ መንግስት ከሚያደርገው ድጋፍ ባለፈ የአውሮፓ ህብረትን ጨምሮ ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ መጠየቃቸውን ነው የገለጹት።
በሌላ በኩል ደግሞ አሁን በተለይ ሀገራችን ላይ የተፈጠረውን የድርቅ አደጋንም በተመለከተ ሶስቱ ክልሎች ላይ በተለይ ጥፋት እያደረሰ መሆኑንና ብዙዎችም ለጉዳት መዳረጋቸውን በዚህ ምክክራቸው ላይ አንስተዋል። አሁን ላይ እንግዲህ አፋጣኝ ድጋፍ የሚያስፈልጋቸው ዜጎች ቁጥር ከ23 ሚሊዮን በላይ እየደረሰ መሆኑንም ነው በምክክራቸው ላይ ያነሱትና ይህንን ድጋፍ ለማድረግ ደግሞ በመንግስት አቅም ብቻ ሊከናወን አይችልም። ዓለም አቀፉ ማህበረሰብ በተለያየ መልኩ እስካሁን ድጋፍ ሲያደርግ ቆይቷል። ይህንን ማጠናከር እንዳለበት በተለይ ደግሞ በአውሮፓ ህብረት በኩል ፕሮግራሞች አሉ ይህንን ድጋፍ ለማድረግ የተቀረጹና እነሱ በፍጥነት ተግባራዊ እንዲደረጉ አስቸኳይ ድጋፉንም ማቅረብ እንዲቻል ለህብረቱ ጥያቄያቸውን አቅርበዋል ማለት ነው።
የህብረቱ አመራሮችም የኢትዮጵያ መንግስት በሀገሪቱ ዘላቂ ሰላምን ለማስፈን የጀመረውን ጥረት አድንቀው ጥረቱ ተጠናክሮ እንዲቀጥል ጠይቀዋል። መንግስት በሀገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱንም የህብረቱ አመራሮች ስለማድነቃቸው ሚኒስትር ዴኤታዋ አውስተዋል።